ሰላም ውድና የተከበራችሁ የአባይ ዩቱብ ተከታታዮች በሙሉ እንዴት ናችሁልኝ? ደህና ናችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው። እናንተ ጋርም ሰላማችሁ በያላችሁበት ተረፍ ብዝት ይበልልኝ እያልኩኝ አባይ ነኝ። ዛሬም በሌላ ቪዲዮ መጥቼላችኋለሁ። እርግጠኛ ነኝ ይሄ ነገር ሁላችሁንም እኔን እንደቸገረኝ ሊቸግራችሁ ይችላል። በየቤቱ ማለት ነው። በተለይ እኛ ስደት ያለን ሰዎች፣ እኔ በነገራችን ላይ ይሄን ነገር በጣም ነው የምወደው፣ ግን ፈልጌ ያጣሁት ነገር ነው። ወጥተን መግዛት የማንችል፣ ቤት ውስጥ ማናገኝ፣ እንዴት በቀላሉ መስራት እንደምንችል ላሳያችሁ። እሱ ምንድን ነው? እዚህ ጋ ይታያችኋል። እዚህ ጋ በርበሬ ማለት ነው። በርበሬ እንዴት በቤታችን ውስጥ በቀላሉ ሰርተን መጠቀም እንደምንችል ማለት ነው። እዚህ ጋር ይኸው አለ። እኔ መጀመሪያ ጊዜ ምንድነው እሱ ቃሪያ ነው። አረንጓዴው ቃሪያ፣ አረንጓዴውን ቃሪያ አስመጣና ምን አደርጋለሁኝ? እንደዚህ በፌስታል አድርጌ አስቀምጠዋለሁ። አረንጓዴውን ቃሪያ ማለት ነው። ከተቀመጠ በኋላ ምን ይሆናል? እየቀላ ይመጣል። እየቀላ ይመጣና ከዛ እንዴት እንደማደርገው፣ እንዲህ ከቀላልኝ በኋላ እንዴት እንደማደርገው ላሳያችሁ። እንደዚህ በስስሱ አድርጌ እንትን አደርጋለሁ፣ ሰነጣጥቀዋለሁ። እንዲህ በስስሱ አድርጌ ከሰነጣጠቅኩት በኋላ እንዲህ የምሰነጣጥቀው ለምንድን ነው? ፀሐይ እንዲገባው ነው። እንዲህ ሲሆን ቶሎ ፀሐይ ይገባዋል፣ ፀሐይ ያገኘዋል ማለት ነው። እንዲህ አርግቼ እንደዚህም ማድረግ ይቻላል፣ እንደዚህም ፀሐይ ላይ ማድረግ ይቻላል። ግን እንደዚህ ፀሐይ አያገኘውም፣ ቶሎ አይደርቅልንም። ግን እንዲህ ሳሳ ሳሳ ስናደርገው ይደርቅልናል። ከዛ እንዲህ ይኸው ይሄ ሁሉ እንደዚህ ነው። በቢላ ነው እንደዚህ ያደረኩት። ይኸው ፍሬው ራሱ ይኸው ከነ ፍሬው ይታያቸዋል ብዬ ተስፋ አደርጋለሁ። ይኸው ከነ ፍሬው ከነ ፍሬው ነው። ፍሬውም አብሮት ነው ያለው። ከዛ ይሄንን ፀሐይ ላይ ካደረኩት በኋላ ምን አደርጋለሁኝ? ሁሉንም በዚህ መልኩ እንደዚህ ጨርሼ፣ ከፈለጋችሁ እንደዚህ ፀሐይ ላይ ላታደርጉም ትችላላችሁ፣ የምትፈልጉ ሰዎች ማለት ነው። እኔ ግን እንደዚህ ስለፈለኩ ነው። መጀመሪያ እንዲህ እንዲደርቅልኝ ስለፈለኩ ነው እንጂ ያልፈለጋችሁ ምን ታደርጋላችሁ? ይሄንን እንዲህ ካሳሳችሁት በኋላ በጁስ መፍጫ ትንሽ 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 እንዲህ ነካ እንዲያደርገው ብቻ ማለት ነው። እንደ ድልህ እንዲሆን ማለት ነው። ሀገራችን በርበሬ ሲደለስ እንደ ድልህ እንዲሆን በጁስ መፍጫ ትንሽ እንትን ትሉትና ትደልሁትና እንደዛ ማዘጋጀት ትችላላችሁ። እኔ ግን እንዲህ እንዲደርቅልኝ ስለፈለኩ ነው። እንዲህ ከደረቀልኝ በኋላ ምን አደርጋለሁኝ? ቅመማ ቅመም ጨምሬ፣ አሉ ቅመሞች አሉ፣ አሳያችኋለሁ። እንትን ስልም ማለት ነው፣ ስወቅጥ እንትን ብዬ ስፈጨው ቅመማ ቅመሞቹን አድርጌ ይሄንን ሳምሰው፣ ከደረቀ በኋላ ሳምሰው፣ ከዛ ቅመማ ቅመም ስጨምርበት፣ ከዛ መጨረሻ ላይ ደግሞ ስፈጨውና ምን አይነት በርበሬ እንደሚወጣው አሳያችኋለሁኝ። የመጨረሻ አዘገጃጀቱ እንዴት እንደሆነ አሳያችኋለሁ ውዶችዬ። ግን አሁን ይሄንን እንደዚህ አደርግና ፀሐይ ላይ አሰጠዋለሁኝ። ያው በስንት ቀን ይደርሳል ለሚለው እሱ እንደደረቀ ነው። እንደደረቀ ነው። ከደረቀልን በኋላ ከዛ እንትን እናደርጋለን ማለት ነው። መፍጨት ነው ማለት ነው። ያለውን ነገር ግብአት የሚጨማመርበት ግብአት ከተጨማመረበት በኋላ ከዛ መፍጨት ነው። እና ውዶችዬ ምንም የሚከብድ ነገር አይደለም። ከውጪ መግዛት ለማንችል።
የመዳም ቤት ላለ ደግሞ ለመዳም ቤት የሌለን አሁን ውጭ የሚኖሩ ብዙዎቹ ከሱፐር ማርኬት ምናምን መግዛት የማይመቻቸው የቤት ማዘገጃጀት የሚፈልጉ ቃሪያውን ገዝተው እንደዚህ ማዘጋጀት ይቻላል። ቀላል ነው። ምንም የሚከብድ ነገር የለውም። ያን ያህል ጉልበት ይቅርታ ዝም ያልኩት ሰዎች መጥተውብኝ ነው። ወደዚህ ሲመጡ ነው ዝም ያልኩት። እና እንደዚህ ካዘጋጀውኝ በኋላ እንግዲህ ምን አይነት በርበሬ እንደሚወጣው በሽሮ ወጥ ብትፈልጉ ዶሮ ወጥ ልትሰሩበት ትችላላችሁ። እንደዚህ ከተዘጋጀ በኋላ ዶሮ ወጥ ብትሰሩበት፣ ሽሮ ወጥ ብትሰሩበት፣ በቃ እየፈለጋችሁ እንደዚህ ጣል እያደረጋችሁ እንኳን ሌላ ተርፎ ቅመም ከገባበት በኋላ ከሀገራችን በርበሬ በምንም አትለዩትም። በታምር በምንም ዋና ቅመሙ ነው። ቅመሙ በስራ ከተጨመረ እውነቴን ነው የምላችሁ፣ እመኑኝ፣ በምንም ተአምር ከሌላው አገር ቤት ከምናዘጋጀው በርበሬ በምንም ተአምር ልንለየው አንችልም። አያስታውቅም። Even ጣዕሙ ራሱ ምንም የሚለየው ነገር የለም። በቃ ስለዚህ ውዶችዬ ተጠቀሙት። ይሄ ነገር ይጠቅማችኋል። ተጠቀሙት። እውነት እኔም አላቅም ነበረ መጀመሪያ አንድ ጓደኛዬ ነች share ያደረገችኝ እና ግን አሁን ያው እንደዚህ እየሰራው ፀሐይ ላይ እያሰጣው እጠቀማለሁ። ምንም የሚከብድ ነገርም የለም። እንዲህ ስራ የእነሱን ስራ ሰርቼ ከጨረስኩ በኋላ እሰራለሁ። በቃ ችግር የለውም። እና ውዶችዬ ተጠቀሙ ትላችኋለሁ። ሽሮም ደግሞ እንዴት በቤቴ እንደማዘጋጅ አሳያችኋለሁ። ሽሮም እዚሁ ባለንበት እንዴት በቤት ውስጥ እዚሁ እንደምናዘጋጅ ማለት ነው። ምንም እንትን የሚል ነገር የሚከብድ ነገር የለም። እና ውዶችዬ እስከ መጨረሻው ያው ከደረቀ በኋላ እንትን ስል ቅመማ ቅመሞቹን ጨምሬበት እንትን ብዬ ሲጨርስ አሳያችኋለሁኝ እንዴት እንትን እንደምል ማለት ነው። እንዴት እንደምፈጨውና ምን አይነት ቅመም እንደሆነ ቅመሙም ምን አይነት እንደሚገባበት ምን አይነት በርበሬ እውነት ይሄ በርበሬ ይሆናል እንዴ? እውነት ይሄ ቃሪያ አያቃጥልም? እውነት ይሄ አሁን በርበሬ ይሆናል ልትሉ ትችላላችሁ። እመኑኝ ይሆናል። በጣም ነው የሚሆነው። እና ያ ነገር ያ ስለሆነ እመኑኝ እንደዚህ አድርጌ ሁሉንም ከጨረስኩ እንዲህ ካዳረስኩኝ በኋላ እንትን እላለሁ ውዶችዬ። እንደዚህ ነው ኑሮ በዘዴ ብሏል የሀገራችን ሰዎች። ኑሮ በዘዴ፣ ኑሮ በዘዴ ካልሆነ አይቻልም። ሁሉንም ነገር በዘዴ በዘዴ መጠቀም ነው። በዘዴ በዘዴ መጠቀም ነው እላችኋለሁ ውዶችዬ። በተረፈ ይሄን ከጨረስኩኝ አሁን ወደ ፀሐይ አወጣውና ፀሐይ ላይ ከመታው ከደረቀ በቃ ብዙም አይቆይም። እንዲህ ስስ ሊሆን ብዙም አይቆይም፣ ወዲያው ነው የሚደርሰው። አሁን ይህን ሁሉንም እንደዚህ አድርጌ እጨርሰዋለሁኝ። ቪዲዮ እንዳይረዝም ከዚህ በለጠ። ውዶቼ ከተመቻችሁ ይሄንን ቪዲዮ like፣ subscribe፣ share፣ comment በመጻፍ ተባበሩኝ ውዶቼ። አዲስ YouTuber ነኝ፣ አበረታቱኝ።
ገና አዲስ ጀማሪ ነኝ እና ባላችሁበት እግዚአብሔር ሰላም ከሁላችሁ ጋር ይሁን። እወዳችኋለሁ። Bye bye።